በሀገር ውስጥ መረጃዎች ነው የምጀምረው። የኢፌዴሪ ስፖርት ኮሚሽን የኮሮና ቫይረስ ስፖርቱ ላይ እያደረሰ ያለውን ተጽዕኖ መለየት የሚያስችል የዳሰሳ ጥናት ማድረጉን አስታወቀ። ኮሚሽኑ ዘርፉን ዳግም ወደ እንቅስቃሴ ለመመለስ የሚያስችል ስትራቴጂ ነድፎ ለመንግስት ማቅረቡንም ገልጿል። ዮሴፍ ሽምዬ።
የኮሮና ቫይረስ ወረርሽኝ ከተከሰተ ጊዜ ጀምሮ ከጤና ችግሩ ባልተናነሰ መልኩ እየፈጠረ ያለው የኢኮኖሚና የስነ ልቦና ቀውስ ከፍተኛ ነው። በሀገራችንም ሁኔታው ከዚህ የተለየ አይደለም። ጉዳቱን ለመቀነስ በሚደረገው ርብርብም የስፖርት ቤተሰቡ ግንባር ቀደም ተሳታፊ ነው።
ይሄ ወረርሽኝ ተከሰተ ከተሰማበት ጊዜ ጀምሮ ማንም ቀስቃሽ ሳያስፈልገው፣ ማንም ነጋሪ ሳያስፈልገው በራሱ ተነሳሽነት ታዋቂ አትሌቶቻችን፣ የስፖርት ቤተሰቡ፣ የስፖርት ማህበራት ይሄ ወረርሽኝ ሊያስከትል የሚችለው ኢኮኖሚያዊና ሰብአዊ ቀውስ ለመከላከል በርካታ ድጋፍ ሲያደርጉ ቆይተዋል። ይህም ድጋፍ ተጠናክረው ቀጥለዋል።
ሆኖም ግን የስፖርት ኢንዱስትሪው በራሱ በወረርሽኙ ክፉኛ ጉዳት ደርሶበታል።
ወረርሽኙ በርካታ ጉዳት ቢያስከትልም የስፖርት ኢንዱስትሪ ክፉኛ ጎድቶታል። ሙሉ ለሙሉ የዘጋው በመሆኑ በስፖርተኛውና በስፖርት ቤተሰቡ ላይ ከፍተኛ የሆነ የስነ ልቦናና የኢኮኖሚ ቀውስ ፈጥሯል።
የኢፌዴሪ ስፖርት ኮሚሽንም ከተለያዩ አካላት ጋር በትብብር ስፖርቱ ላይ እየደረሰ ያለውን ጉዳት መለየት የሚያስችል የዳሰሳ ጥናት አከናውኛለሁ ብሏል። ጉዳቱን ከመለየት ባለፈም ዳግም ወደ እንቅስቃሴ መመለስ የሚያስችል የማገገሚያ ስትራቴጂ ነድፎም ለመንግስት ማቅረቡን ገልጿል።
ክለቦች ያሉበት ደረጃ፣ አትሌቶቹ ያሉበት ሁኔታ የዳሰሳ ጥናት ለማድረግ ተሞክሯል። ከዛም በመቀጠል ደግሞ ስፖርት ወደ ነበረበት ለመመለስ ምን አይነት ዝግጅት ማድረግ አለብን የሚል የማገገሚያ ስትራቴጂ ተዘጋጅተዋል። ስለዚህ በዚህ ማገገሚያ ስትራቴጂ የተዘጋጀው ስትራቴጂም ለመንግስት እንዲቀርብ ተደርገዋል። ስለዚህ በቀጣይ ጊዜ በአንድ በኩል ድጋፋችን አጠናክረን እየቀጠልን፣ በሌላ በኩል ደግሞ የተጎዱ ክለቦች፣ የተጎዱ አትሌቶቻችን መንግስትና መንግስታዊ ያልሆኑ አካላት በጋራ ሆነን ምን አይነት ድጋፍ እናደርጋለን የሚለውና ስፖርቱ እንዴት መመለስ ይቻላል፣ ወደ ልምምድ የሚመለስበት ስርዓት እንዴት እንፈጥራለን የሚለው ነገር አንዱ የስትራቴጂው አካል ስለሆነ በቀጣይ ስፖርቱን የመታደግ ስራ መንግስትም መንግስታዊ ያልሆኑ አካላቸው ሁሉም ዜጋ የሚመለከተው ስለሆነ ሁሉም አካል የበኩሉን ድርሻ እንዲያቀርብ።
በቀጣይም ጉዳት ለደረሰባቸው የስፖርት ቤተሰቦች ድጋፍ ማድረግ፣ ወረርሽኙን እየተከላከሉም ስፖርቱን ወደ እንቅስቃሴ መመለስ የትኩረት አቅጣጫዎቹ መሆናቸውንም ኮሚሽኑ አስታውቋል።
የወርልድ ቴኳንዶ ተወዳዳሪው አትሌት ሰለሞን ቱፋ ስፖርቱ በሀገር ውስጥ ተገቢውን ትኩረት እንደማይሰጠው ተናገረ። ሰለሞን በሞሮኮ የተደረገውን የኦሎምፒክ ማጣሪያ በማለፍ በ2020 የቶኪዮ ኦሎምፒክ ኢትዮጵያን ለመወከል መብቃቱ ይታወሳል። በመድረኩ ለመጀመሪያ ጊዜ ብሳተፍም ውጤት ለማምጣት እዘጋጃለሁ የሚለው ተወዳዳሪው ለስፖርቱ የሚሰጠው ትኩረት ግን በቂ አይደለም ሲል ተናግሯል። ወርልድ ቴኳንዶ እንደ አትሌቲክሱ ትኩረት እንዲሰጠውም ጠይቋል።
ለ2021 ያለንን አቅማችንን አውጥተን እኛ በቻልነው አጋጣሚ በጥንቃቄ የቻልነውን እየሰራን ነው። ያው የምንሄደው ለተሳትፎ አይደለም። እኛ ለመጀመሪያ ጊዜ ብንሳተፍም ውጤት ለማምጣት ነው የሚሄደው እና ድጋፍ ብታደርጉልን ልክ ለአትሌቲክሱ እንደሚደረገው ትንሽ እንደ አትሌት አይደለም እኛ የምንታየው እና እኩል ቢታይና እኛም እስከዛሬ ብዙ ውጤት አምጥተናል። ከአትሌቲክሱ ቀጥሎ አቅም አለን፣ እኛ ማድረግ እንችላለን። ውድድሮች አሉ። አሁን ለኦሎምፒክ ታልፏል እና ወደ እኛም ብታዩ ደስ ይለናል። ክብር ያለው እኛ ሀገር ላይ አትሌቲክሱ ነው እና ፕሮግራም ሲኖር ነው የምንጠራው እውነት ለመናገር።
የኢትዮጵያ ወርልድ ቴኳንዶ ፌዴሬሽን ጽሕፈት ቤት ኃላፊ አቶ ፍቅሩ ተቋም በኢቲቪ መዝናኛ ስፖርት ዜና ላይ ተጨማሪ መረጃ በስልክ አድርሰውናል።
ልክ እንደ አትሌቲክስ እና እንደ እግር ኳሱ መደገፍ አለበት የሚለውን ብዙ ጊዜ እናነሳለን። ነገር ግን እየተሰጠ ያለው ትኩረትና ድጋፍ አናሳ ነው። ምናልባት ለወደፊቱ መንግስት ይህንን ችግር ተረድቶ በይበልጥ ከዚህ በላይ ተወዳዳሪ መሆን የሚችልበትን መንገድ መፍጠር አለበት ብዬ አስባለሁ። በአንድ ሰውና በሁለት ሰው ብቻ ተደግፎ ስፖርቱ ከዚህ በላይ መሄድ ይችላል ብለን ስለማንገምት ባለሀብቱም በደንብ መሳተፍ አለበት። እኛም ባለሀብቱ ላይ በደንብ መስራት እንዳለብን ነው የሚሰማኝ። ያንንም እንቅስቃሴ እየፈጠርን ያለ።
ወደ ውጭ።